ስደትን አይተሽ ተመልሰሽ መጥተሽ ከዛ ለህገ ወጥ ስደትን እንዴት አሰብሽው?
ከዚህ የሚሄዱት ሰዎች የሚመስላቸው እንደ ማንኛውም ሀገር ጸድተው ቤተሰቦቻቸውን የሚያገኙ ምናምን ነው። ዝንጥ ብለው ይሄዳሉ።
ከስራ መልስ ነው መጽሐፍሽን ቁጭ ብለሽ የምትጽፊው ወይስ በምን አጋጣሚ ነው?
የት እንደምትሄጂ በአግባቡ አታውቂም። በዚህ ጋር ሂጂ ተብለሽ እንደ ከብት እየተነዳሽ ነው የምትሄጂው።
እሺ ውድ ተመልካቾቻችን፣ surprise እንግዳችን ፍቅረ ተክለማርያም።
ማስታወሻ፣ የቀን ተቀን ማስታወሻዬ ከጠዋት ጀምሮ እስከ ማታ የሰራሁትን እስከምተኛ።
ጉዞ ስታደርጊ ከመተማ ሱዳን፣ ከሱዳን ግብፅ፣ ከዛ ቤሩት ነው።
ግን የማይለመድ የለም። አልፎ ደግሞ ሲወራ ቀላል ይመስላል።
ማለት በዚህ አጋጣሚ ተደፍሮ ምናምን ያረገዙ ወይም ሌላ ችግር የደረሰባቸው ነበሩ ከማላ?
ኤርትራውያን አግብተው ወልደው ለሱዳን እዛው እንደ ቅምጥ አስቀምጠዋቸው ማለት ነው።
ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ ዳይቤክስ ሚዲያ ቤተሰቦች በያላችሁበት ሰላማችሁ ይብዛ። ይህ ስደት ወግ በተሰዳጆቹ አንደበት የተሰኘው ፕሮግራማችን ነው። የዛሬዋ እንግዲህ ዶዲ ዘመዴ ትባላለች። በአረብ ሀገር በቤሩት ከ10 ዓመታት በላይ ቆይታ የተመለሰች እንግዳችን ናት። በስደት ላይ ብዙ አስከፊ ነገሮችን አሳልፋለች። ህገወጥ ስደትን በጣም ትቃወማለች። በመጽሐፏ አስፍራልን ፍንትው አድርጋ አሳይታናለች። እንግዲህ ከዛሬዋ እንግዳይ ጋር ቆይታ እናደርጋለን። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እሺ፣ ከስምሽን ጀምርና ዶዲ ማለት ምን ማለት ነው? ማንስ አወጣልሽ?
እሺ፣ አመሰግናለሁ እንግዳ አድርጋችሁ ስለጋበዛችሁኝ። ዶዲ ማለት ያው the dodo bird የወፍ ስም ነው። በሞሪሼስ ደሴት ይገኝ ነበር። አሁን ግን በመጥፋት ላይ የሚገኝ ወፍ ነበር እና አባቴ ቤት ውስጥ ለየት ያለ ባህሪ ስለነበረኝ እንደዛች ወፍ ብርቅዬ ለማለት ፈልጎ ዶዶ አለና ዶዶን ሲያቆላምጡ በዶዲ ቀጠለ። ዶዲ የሚለውን ስያሜ ያው መጠሪያ ሆኖ ቀጠለ ማለት ነው።
ስለዚህ ዶዲ የሚለውን ስምሽን አባትሽ ናቸው ያወጡት?
አባቴ፣ አዎ።
እሺ መልካም ዶዲ፣ እኔ ከማውቀው በላይ ማለት ነው ስለ አንቺ እስኪ ንገሪኝ። ማለትም ዶዲ ማን ናት?
ያው ስለ ራስ መናገር ትንሽ ከበድ ይላል። ዶዲ እንደ ማንኛውም አንድ ኢትዮጵያዊ ዜጋ አቃቂ ተወልዳ ያደገች፣ ለስነ ጽሁፍ ልዩ፣ ለስፖርት የተለየ ስሜት ያላት ታታሪ ጠንካራ ሴት ናት።
እሺ ዶዲዬ፣ አንቺ አረብ ሀገር ወጥተሻል። መጀመሪያ ቤሩት ነው የሄድሽው ስደት ስትወጪ። ስደትን አይተሽ ተመልሰሽ መጥተሽ ኢትዮጵያ ውስጥ ከዛ ለህገ ወጥ ስደትን እንዴት አሰብሽው? በህገ ወጥ መንገድ ለመሄድ ለምን ወሰንሽ?
ቤሩት ለመሄድ ሳስብ ህገወጥ መሆኑን አላውቅም። ማለት በሱዳን ነበር የሄድነው እና የተወሰነች የ15 ደቂቃ መንገድ እንደምንሄድ ነው የማውቀው እና እንደዚህ የተወሳሰበ ይሆናል ብዬ አላሰብኩም። ስሄድ ግን ያጋጠመኝ ነገር እና ያሰብኩት የተለያየ ነገር ነው። ያው መጽሐፉ ላይ በከፊል ተገልጿል። ያው ከተጀመረ ጀምሮ የነበረውን ነገር፣ አሁን በቲቪ እና የነበረው ነገር እንደ ማስጠንቀቂያ የሚነገሩን ነገሮች፣ አረብ ሀገር አትሂዱ፣ በህገወጥ ስደት አትሂዱ የሚባለው ነገር ከዛም ከሰማነውና ከምናየው እኛ እንደ ቀልድ የምንወስደው ነበር በሚዲያ ላይ ሲነገር፣ ከዛ በላይ ሆኖ ነው ያገኘሁትና መጽሐፉን ደግሞ ሰው ቢያነበው በቃ ግንዛቤ ይወስዳል ብዬ አስባለሁ። ሀሳባቸውንም ይቀይራሉ ብዬ አስባለሁ። እኔ ግን ስገባበት የነበረው እውቀቱ አልነበረኝም። የህገወጥ ስደት ማለት ነው። አስከፊነቱ ሲደርስብኝ ነው እንጂ ያየሁት ይህን ያህል ይሆናል ብዬ አልገመትኩም ነበር።
ማለት ከዚህ ሲወስዷችሁ የወሰዷችሁ ደላላ ምን አይነት መረጃ ነበረ ሲሰጧችሁ የነበሩት? በ plane ነው የምትሄዱት፣ በመኪና ነው ወይስ ጉዟችሁ እንዴት ነው ብለው ነበር ሲወስዷችሁ?
ያው ከዚህ ከኢትዮጵያ ስንነሳ ከመተማ፣ ከዚህ እስከ መተማ በመኪና ነው። ከዛ እስከ ሱዳን በመኪና ነው። ግን በመኪና እንጂ በእግር የሚኬድ መንገድ መኖሩን አናውቅም። ያጋጠመን ነገር ግን ምናልባት በጣም አጭር መንገድ ነው በመኪና የሄድነው እና ሙሉ የሱዳንን መንገድ ከኢትዮጵያ በእግራችን ነው ሱዳን የገባነው ማለት ይቻላል። እና information ምንም የሚሰጥሽም አካል የለም። ይሄ ነው ተብሎ ለእያንዳንዱ ሰው ለተጓዡ ደላላ ምንም አይነት የሚሰጠው መረጃ የለም፣ አልነበረም።
ጉዞ ስታደርጊ ከመተማ ሱዳን፣ ከሱዳን ግብጽ፣ ከዛ ቤሩት ነው ጉዞ ያደረግሽው እና በዚህ ሂደት ውስጥ ከመተማ ወደ ሱዳን ወይም ከሱዳን ወደ ግብጽ በምታደርጊበት ጊዜያቶች ውስጥ ያጋጠመሽ ነገር በአንቺም ላይ ወይ አብሮሽ ካሉ ተጓዦች ላይ ምን አይነት ነገር ነበር ሲገጥማችሁ የነበረው?
ከዚህ መተማ ስንሄድ ያለው ነገር ያው ሀገራችን እስከማይመስል ድረስ ነው። ደላሎች እርስ በርስ ይፈላለጋሉ። ከዚህ መተማ ስትደርሺ ልጆቹን የመሰራረቅ አይነት ሰራተኞችን ማለት ነው። ደላላ አንድ ደላላ ቢወስድሽ ሌላኛው ቀድሞ ደርሶ መናኸሪያ ሳትገቢ በፊት ይሰርቃሉ። ልጆችን ማለት ነው፣ አበሾችን ንግድ ነው በቃ። እና ሀገራችን አይመስለን። እኔ አሁንም ስለ መተማ ሳስብ በጣም እጨነቃለሁ። ማለት ሀገሬ አይመስለኝም። ፓስፖርት ደብቁ፣ ተጓዥ ነን አትበሉ፣ አረብ ሀገር ነው የምንሄደው እንዳትሉ። በየፌርማታው ይገቡ ነበር ፖሊሶች፣ ሲቪል የለበሱ ፖሊሶችም ላይሆን ይችላሉ። ግን እኛ የሚደርሰን information ይደውሉና ፓስፖርታችሁ እንዳታሳዩ፣ ማን የወሰዳችሁ ስትባሉ ስማችንን እንዳትነግሩ፣ ደላሎቹ ማለት ነው። ከዛ መተማ ላይ ደግሞ አልፈሽ ሱዳን ድንበር ስትደርሺ በጣም የሚያስጠላ ታሪክ ነው ያለው እና ብዙ ነገር ፍተሻው ሴት ስትሆኚ በተለይ ብዙ ነገርሽ በቃ የሚያስጠሉ ነገሮች ነው የሚከናወኑትና እዛም ላይ የራስሽ ሰው ተደራድሮ ሲሸጥሽ ብር ሲቀባበሉ ታያለሽ፣ በአይንሽ ማለት ነው። የወንዝ ታህል ነው እንደዚች ተሻግረሽ ሱዳን ስትገቢ፣ መተማና ሱዳን ትንሽዬ ቦይ ነገር ናት ያለችው። እዛ ጋ የሱዳኖቹ በዛ ጋ ይሆናሉ፣ አበሾቹ በዚህ ጋ ይሆኑና ቆመሽ በቃ ተሰብስበሽ ተቀባብለው ብር ሰጥተው እነሱ ይመለሳሉ፣ አንቺን ይሰጡሻል ማለት ነው።
ከመተማ ወደ ሱዳን የሚያሻግራችሁ ደላላ ይሸጣል።
በቃ ብሩን ሰጥቶ እንዲያሳልፍለት ማለት ነው። ብሩን ለሱዳኑ ይሰጥና መሳሪያ የታጠቁ ምናምን ናቸው ሱዳኖቹ። ከዛ በኋላ ዞር ብሎ የሚያይሽ የለም። ከዛም ሱዳን ያለውም ታሪክ በሰፊው ተጽፏል። ግብፅ ላይ ደግሞ እንደዛ በጣም ህገወጥ ያው ሲኮን confidence አይኖርሽም። የፈለግሽውን ነገር መጠየቅ አትችይም። የት እንደምትሄጂ በአግባቡ አታቂም። በዚህ ጋር ሂጂ ተብለሽ እንደ ከብት እየተነዳሽ ነው የምትሄጂው። ሀገርሽ ላይ ብዙ አዋቂ ሰው ሆነሽ የሰው ሀገር ደግሞ የሆነ ነገር እንዳይበላሽትና የምትገዥበት ሁኔታ ይፈጠራል። ትጨቆኛለሽ፣ የምታውቂው ነገር የለም። ብዙ ታሪክ ቢነበብ ይሻላል። አሁን እኔ ሳወራው እንትን ራሴ ፀጉሬ ይቆማል ሳወራው ራሱ ታሪኩን ተመልሼ ማለት አልፎ ስናወራውና ቦታው ላይ መገኘት የተለያዩ ነገሮች ናቸው እና በጣም ታሪክ አለው። ብዙ አስከፊ ነገሮች አሉ ህገወጥ ስደት ሲኬድ።
ከመጽሐፍሽ እንዳነበብኩት ከሆነ ተጭናችሁ የምትሄዱት በፒካፕ መኪና ከኋላ ላይ ነው። በዛ ላይ መኪናዋ በጣም ጠባብ ነች እና የወደቁ ሰዎች ምናምን ገልጸሻል መጽሐፍሽ ላይ። እንደዛ እያበረረ እየነዳ ወድቀው በህይወት የተረፉ ሁላ ነበሩ?
ከኛ ጋር የነበሩ ልጆች ብዙ በህይወት ህይወቱን ያጣ ሰው አልነበረም። ግን እዛ በረሃ ውስጥ ስታልፊ በጣም የተለያዩ ሽታ አለ። ከኛ በፊት ያለፈ ሰው የሞቱ ሰዎች አሉ ማለት ነው። እዛ ሱዳን ስንገናኝ የሚያወሩ ከኛ ቀድመው የደረሱ ልጆች አብረዋቸው የነበሩ ወድቀው ተትተው ጫካ ውስጥ ማለት ነው ትተዋቸው ደክሟቸው አሟቸው የነበረ ትተዋቸው የሄዱት ሰዎች እንዳሉ እንደሚሞቱ የደረሱ ሰዎች አውርተውናል። በፊታችን የሄዱ ማለት ነው። በእኛ ጋር ግን ያው የወደቁ አሉ፣ የታመሙ አሉ፣ ጥለናቸው የሄድ ነውና የሞቱ ግን አልነበሩም በእኛ ጉዞ ላይ ማለት ነው።
በብዛት አብዛኞቻችሁ በጉዞ ላይ ስታደርጉ የነበራችሁ ሴቶች ትበዛላችሁ። ወንድ እንደውም ብዙም አይደለም ከገለጽሻቸው ካየኋቸው ላይ እና ሴቶች ይበዛሉ። ሴቶች ላይ ይሄ የመደፈር ጥቃት ምናምን ብዙ ጊዜ እንሰማለን። በህገ ወጥ ስደት ላይ ሱዳኖቹም ሆኑ ሌሎች የሌላ ሀገር ዜጎችም ይደፍራሉ፣ ደላሎች ይባላሉ። እና ከእናንተ መሀል እንደዚህ አይነት የደረሰበት አካል ነበር?
አዎ አሉ። ሲጀምር የጀመረው ያው ከሱዳን በመኪና ሄድን፣ በፒካፕም ሆኖ በጣም አጭር ነው ማለት ያሰብነውን ያህል አይደለም። ከፊሉን የሄድነው በእግራችን ነው። የ16 ዓመት ልጅ እንደዚሁ ሹፌሩ በጣም ጠጥተው ነው የሚነዱት እና አጠገቤ ካልተቀመጠች ብሎ የመነካካት የሆነ ለመጠቀም የሚፈልጉት ነገር በየቦታው እያቆሙ ሌላ ሴት እንድትቀየርላቸው ለፍላጎታቸው መወጫ የሚያደርጉ አሉ።
ሱዳን ደግሞ ሲደርሱ በትክክል ቁጭ አድርገው ተወስደው ተደፍረው ህፃናት ወንድሞቻቸው ፊት፣ ኤርትራውያን አሉ ከኛ ጋር ሲሄዱ፣ ኤርትራውያን ሱዳን የሚሄዱት ብዙ ጊዜ በፖለቲካ ስለሚወጡ ቤተሰቦቻቸው ከሀገር ሱዳን ላይ ይገናኛሉ። ከኤርትራ ሱዳን ይሄዳሉ ቤተሰቦቻቸው፣ ሌሎቹም ከአውሮፓ ይመጡና ሱዳን ላይ ይገናኛሉ ማለት ነው። እና በዛ ሰዓት ከዚህ የሚሄዱት ሰዎች የሚመስላቸው እንደ ማንኛውም ሀገር ጸድተው ቤተሰቦቻቸውን የሚያገኙ ምናምን ነው። ዝንጥ ብለው ይሄዳሉ። እዛ ሲደርሱ መጠቀሚያ ነው የሚሆኑት። በትክክል የተደፈሩ ሁለት ሰዎች አሉ እና አይናችን ስር ማለት ነው። በታሪክ የምናውቀውን በተግባር አይተነዋል። ምንም ውሸት አይደለም፣ ትክክለኛ ታሪክ ነው። አለም አጋጥሞናል። የግዴታ ራሳችን ላይ ስላልደረሰ ሳይሆን አጠገባችን የተደፈሩ ሴቶች ነበሩ።
ማለት በዚህ አጋጣሚ ተደፍረው ምናምን ያረገዙ ወይም ሌላ ችግር የደረሰባቸው ነበሩ ከመሀላችሁ?
የኛ ቆይታ የነበረው ያው ማስታወሻውም ላይ የተጻፈው የ12 ቀን ማስታወሻ ነው እና አብረን ኖረን በ12 ቀን ምን እንደተፈጠረ ልናውቅ አንችልም። ያው ሁሉም ከ12 ቀን በኋላ ተበታትነናል። በየ12 ቀን ውስጥ እኔ 12ኛው ቀን ልሂድ እንጂ ሌሎቹ ቀድመው ሄደዋል። ተበታትነናል። ምን እንደደረሰባቸው ከዛ በኋላ የምናውቀው ታሪክ የለም። ወይ ስልክ አልተለዋወጥንም፣ ወይ commitment እንደዚህ ተደዋውለን የምንገናኝ ሰዎች አልነበርንም። መንገድን ያገናኘን ያችን ገጠመኝ ብቻ ነው አብረን የኖርነው እና ቀጥሎ ህይወታቸው ምን እንደሆነ ብዙ አናውቅም። ግን ብዙ ሰዎች አሉ ሱዳን ላይ ኡንዱርማን የሚባል አካባቢ በጣም መዓት ሰዎች አበሾች፣ ኤርትራውያን አግብተው ወልደው ለሱዳን እዛው እንደ ቅምጥ አስቀምጠዋቸው ማለት ነው። ከቤተሰብ የማይገናኙ፣ ስልክ የማይደውሉ፣ የት እንዳሉ የማይታወቅ፣ ህይወታቸው በቃ እንደዚሁ ከንቱ ሆኖ አውሮፓ ሄዳለሁ ብለው እዛው የቀሩ፣ ቤተሰባቸውን 5 ዓመት 6 ዓመት ያላወሩ ህይወት ብለው የሚኖሩ አሉ።
እዛው ደላሎቹ አስቀርተዋቸው ማለት ነው።
መርጠው በቃ ያስቀሩሻል። የሚጠይቅ የለም። የት ሄድሽ ተብለሽ አትጠየቂም። ብዙ ብር የሚጠይቅበት አጋጣሚ አለ። ያ ብር ሰተሽ ምናልባት እድለኛ ከሆንሽ ገንዘቡ ተሰጥቶ የሚመለሱ ሰዎች ሊኖሩ ይችላሉ። በተረፈ ግን ብዙ ሴቶች እዛ አሉ ኑሯችን ብለው ወልደው የሚኖሩ፣ አግብተው የሚኖሩ፣ ሱዳን የሚጠቀሙባቸው ማለት ነው፣ አስቀምጠዋቸው።
ከግብፅ በኋላ ነው ወደ በ plane የሄዳችሁት ወደ ቤይሩት ማለት ነው። ከሱዳን እስከ ግብፅ በመኪና ያለፋችሁት?
ከሱዳን ድረስ በመኪና፣ ከሱዳን ግብፅ በ plane።
አንቺ ያው ስነ ጽሁፍ ተምረሻል፣ ጋዜጠኝነትም ተምረሻል። እዚህ ያለሽ ጀምሮ መጽሐፍ የመጻፍ አላማው ነበርሽ ወይስ እዛ ከሄድሽ በኋላ ያየሽውን ነገር ነው እንድትጽፍ ያነሳሳሽ?
ፍላጎት ነበረኝ። በየትምህርት ቤቱ ሚዲያ ላይ ማንም ሰው እንደሚነሳው ማለት ነው። በሚኒ ሚዲያ ላይ እንጽፋለን፣ ግጥሞች ምናምን እናቀርባለን። ዝግጅቶች ሲኖሩ አንዳንድ ጽሁፎችን እንደ መነባንም ምናምን በዛ ነው የተነሳሁት። እጽፋለሁ፣ ልምድ አለኝ እዚህ። ትልቁ ደግሞ ይሄ መጽሐፍ እንዳሳትም የረዳኝ ነገር ማስታወሻ፣ የቀን ተቀን ማስታወሻዬን ከጠዋት ጀምሮ እስከ ማታ የሰራሁትን እስከምተኛ፣ ያው በሰላም አውለኝ ብለሽ በሰላም አሳድረኝ እስከሚባለው ድረስ ማስታወሻ የመጻፍ ልምድ ነበረኝ። እንደዚህ ሆኜ እዚህ ቦታ ሄጄ እንደዚህ ሆኜ ከዛ በኋላ ምሽት ላይ እንደዚህ ነው ተመስገን ብለሽ የምተኘው አይነት አለ አይደል? እና ሱዳንም የተፈጠረው ይሄ ነው። የትም ቦታ ስንቀሳቀስ እስክሪፕቶና ወረቀት ይኖረኛል እና እጽፋለሁ። እሱን መጽሐፍ ሳነበው ቤይሩት ደርሼ የጻፍኩትን የ12 ቀን ማስታወሻ ሌላ ታሪክ ነው የሚመስለኝ ለራሴ ማለት ነው። እና ከዛ በፊት ከዛ በኋላ የሆነ የግጥም ጽሁፍ መጽሐፍ እንደማሳትም የሆነ የምታስቢው ነገር አለ አይደል? እጽፋለሁ፣ አጠራቅማለሁ፣ እጽፋለሁ። ግን አንድ ቀን መጽሐፍ እንደምጽፍ አውቃለሁ። ይሄ ይሆናል ግን ይሄ ይቀድማል ብዬ አላሰብኩም። የዶዲ ማስታወሻ ባነበብኩት ቁጥር እንዲህ ይሄ እኮ መጽሐፍ ሊወጣው የሚችል ነገር ነው፣ ለምን አላሳትመውም ብዬ ታተመ ማለት ነው። ሲታተምም ጥሩ እንትን ነበር፣ ምላሽ አግኝቷል። ሰው አውቆታል። በብዛት social media ላይ ነው ሰው የሚያውቀው እና በስሜ ከሚጠሩኝ የዶዲ ማስታወሻ ምናምን ብለው ነው የሚጠሩት። እና የሆነ ልምድ ስላለኝ ፍላጎት ስላለኝ ይመስለኛል የተጻፈው መጽሐፉ። እና አጫጭር ኮርሶችን ያው እንዳልሽው ጋዜጠኝነት ኮርስ ወስጃለሁ።
የስነ ጽሁፍ አጭር ኮርስ ወስጃለሁ። እነዛም ነገሮች ካለኝ ፍላጎት ጋር ይሄ መጽሐፍ እነዚህ መጽሐፍቶች እንዲታተሙ ረድተውኛል ብዬ አስባለሁ።
ይህንን መጽሐፍ አንብበው ከህገ ወጥ ስደት የቀሩ ሰዎች አሉ በዙሪያሽ የምታውቂያቸው?
አሉ። ማለት የተወሰኑ ሰዎች በራሴ ይሄን አንብቤ ነው የቀረሁት ብለው አስተያየት የሰጡ ልጆች አሉ። ከዛ በተረፈ ደግሞ አንባቢ የሚባሉ ልጆች አሉ፣ ጓደኞቻችን በጣም የምናውቃቸው social media ላይ። እነሱ በምን ያግዙኛል? መጽሐፉን በመስጠት ለሰው ሰጥተው ይሄን በቃ ስደት አስቤያለሁ ሲሏቸው የኔን መጽሐፍ ይሰጡና በአንቺ መጽሐፍ ምክንያት ከስደት የቀሩ ሰዎች አሉ እና አሉ፣ በብዛት ብዙ ልጆች አሉ።
ወደኋላ ልመልስሽና እየሄድሽ እያለ ከመተማ ወደ ሱዳን እየሄድሽ እያለ ጫማሽ ጠፍቶብሽ በባዶ እግርሽ ጫካ ለጫካ የሄድሽበት አጋጣሚ ነበርና እግርሽን በጣም ያምሽ ነበር። መራመዱላ እስከሚያቅትሽ ድረስ ጓደኞችሽ እንዳሹልሽ ገልጸሻል መጽሐፉ ላይ። የዛ ህመም ተጽዕኖ አሁን ድረስ ይሰማሻል?
አሁን እንኳን የለም። ሳስበው ነው የሚያመኝ እንጂ ህመሙ በአካል የለም። በጣም አስቸጋሪ ጊዜ ነበር እንዳነበብሽው ማለት ነው። እውነት እስከማይመስል ድረስ መሄድ መቅረት እኮ መቅረቴ ነው። አሁን እግሬ ካልሄደ በዛ ሁኔታ የምቀር ሰው ነበርኩ እዛው ጫካ ውስጥ። ግን ደግሞ የሆነ በእኔ ሌሎች መዳን ስላለባቸው ይመስለኛል ይህም መጽሐፍ መታተም ስላለበት ያንን አልፌ እዚህ መድረሴ። አሁን ግን ህመሙ አይሰማ፣ እረስቸዋለሁ ህመሙ።
አሁን በልተን እንኳን ማለት ነው ራት ሳንበላ አንተኛ ሰዎች ነንና 3 ቀን 4 ቀን ያለ ምግብ ያለ ውሃ መቀመጥ ያየሽው ነገር ነውና ምን ያህል ከባድ ነበር? እንዴት ነበር የምታሳልፉት የነበረችው? በተለይ ውሃ ጥምን በባህር ነው በበረሃ ነው የምትሄዱት። ፀሐይ አለ፣ ሙቀት፣ እሾክ ይወጋችኋል፣ ድንጋይ አለ። በዛ ላይ ደግሞ ፖሊስ መጣብን አልመጣብን የሚሰቅል ያንን ሁላ ተቻችሎ ማለፍ እንዴት ነው?
ከባድ ነው። አሁን እኔ በተፈጥሮ ቀኑ ሙሉ ውሃ መጠጣት መወድ ሰው ነኝ፣ ከምግቡ ይልቅ ማለት ነው። እና ምግብ ሊታደር ይችላል 3 ቀን በጾምም የምናውቀው ነው። አሁን የ3 ቀን ምናምን እናከፍላለን ፋሲካ ሲመጣ። ግን ቦታው ላይ የከፋውን ታስቢያለሽ። ፖሊስ መጥቶ ምን ሆንኩኝ፣ ሌላ ደግሞ ተረኛ ተደፋሪ እኔ ይሆን፣ ሌሎች ጭንቀት፣ ምግብና መጠጥ ብዙ አያሳስቡሽም። የባሱ ነገሮች ስላሉ የከፉትን እያሰብሽ ቦታው ላይ ስትሆኚ የምትለምጁ ይመስለኛል። ከባድ ነበር በጣም፣ ግን የማይለመድ የለም። አልፎ ደግሞ ሲወራ ቀላል ይመስላል። በቦታው ላይ ግን በጣም ከባድ ነበር። በተለይ ያለ ውሃ መኖር፣ ሴት ልጅ ሳትታጠብ 3-4 ቀን መቆየት አጸያፊ ነው። በቃ ራስሽ እንድትጠይ ነው የሚያደርግሽ። እንኳን ከሰው ጋር ተቀራርበሽ ለመቀመጥ፣ ከሰው ጋር ለማውራት፣ ጥሩ ነገር ለማሰብ ራስን ያስጠላል።
እሺ፣ ወደ መጽሐፍሽ ልመልስሽና የዶዲ ማስታወሻን ስትጽፊ አረብ ሀገር ላይ የሄድሽው በማዳም ቤት ነው፣ ሰው ቤት ነው። እዛ ስራ አለ፣ ቀን ሙሉ ስራ ስትሰሪ ነው የምትውይው። ከስራ መልስ ነው መጽሐፍሽን ቁጭ ብለሽ የምትጽፊው ወይስ በምን አጋጣሚ ነው ቁጭ ብለሽ ጽፈሽ እዛን ያሳተምሽው አይደል ቤሩት ላይ?
መጽሐፉ ያው እዛ ልጻፈው ሁሉንም ስራ የሰራሁት እኔ ነኝ። የመጀመሪያ ስራዬ ይህን ለማሳተም ሳስብ ላፕቶፕ መግዛት ነው። ላፕቶፕ ገዛው። በወረቀት ላይ የተጻፈውን በላፕቶፕ ራሴ ጻፍኩት። ቃላትን ራሴ ነኝ የለቀምኩት። ከዛ በኋላ እዚህ ነው እንዲታተም ያደረኩት። ምክንያቱም እዛ ብዙ አታሚዎች ልምዱም የለኝም፣ አውቀው ሰውም አልነበረም። እዚሁ ራሴ contact እያደረኩ ቤሩት ሳይሆን እዚህ ነው የታተመው። ግን ከባድ ነው። እሱንም ከስራ በኋላ ተኝታለች ብለው ሲያስቡ እኔ ሁለቱንም መጽሐፍ እዛ ሆኜ ነው የጻፍኩት። ሁለቱንም ስጽፍ በቴሌቪዥን ብርሃን ነው የጻፍኩት። ሌሊት 7 ሰዓት 8 ሰዓት ቲቪ አበራለሁ። ክፍሌን ዘግቼ በእሱ ብርሃን መብራቴን አጥፍቼ ነው ምጽፍ ነበር። ምናልባት ያው ደስ ላይላቸው ይችላል። ስትጽፊ ያው ስራችን ይበደላል ብለው ስለሚያስቡ የፈለገ ትክክለኛ ስራሽን በቀን ብታከናውኚ የሌሊቱን ላይፈልጉ ይችላሉ እና ተኝታለች ብለው ሲያስቡ እኔ ጻፍኩ።
አሸናፊ፣ ይሄ መጽሐፍና የዶዲ ማስታወሻ ምን የሚያመሳሰላቸው ነገር አለ? ሁለቱም በእውነተኛ ታሪክ ላይ የተመሰረተ ነው።
የመጀመሪያው የዶዲ ማስታወሻ ያው ትክክለኛ እውነተኛ ታሪክ ነው በራሴ ላይ የሆነ። ይሄ ደግሞ አሸናፊ based on የተወሰነ እውነታ ከራሴ ወስጄ ወደ 10 የሚሆኑ ከአረብ ሀገር ተመላሾች ተመሳሳይ ታሪክ ያላቸው 10 ልጆች ሴቶች ጠይቄ የስድስቱ ታሪክ እዚህ ውስጥ ይገኛል። ስድስት ሰባቱ ከዛም በላይ ማለት ነው። እና ተመሳሳይነታቸው ምንድን ነው? ሁለቱም በእኔ ህይወት ዙሪያ ነው የሚያጠነጥኑት። ትክክለኛ በቃ ታሪክ ናቸው። ምናልባት መጽሐፉን ለማጣፈጥ ቅመም ተጨምሮበት መጽሐፍ ሆኖ እንዲነበብ፣ ደስ እያለ እንዲነበብ፣ አጻጻፉ እንዲያምር ተጨምሮበት ይሆናል እንጂ ትክክለኛ ታሪክ ናቸው።
አሸላፊ ማለት ትርጉሙ ምን ማለት ነው?
ቢነበብ ደስ ይለኛል። ትርጉሙ አሁን አሸንላፊ በጣም ፈተና ነበር ለሰው ማለት ነው። ምን ማለት ነው? ቀድሞ የሚጠይቁኝ አሸላፊ ማለት ምን ማለት ነው? ብዙዎቹ እንደውም አሸናፊ ነው የሚሉት እና በጣም አሸንላፊ ነው ሁል ጊዜ ለማስረዳት የምትሞክሪው ነገር አለ እና ምንድን ነው ትርጉሙ ሲባል አንብበው ቢያነቡት አሁን ትርጉሙን ለማወቅ እዚህ ውስጥ ስድስት እንትኖች አሉ፣ አጫጭር ሆነው የቀጠሉ አንድ አይነት ታሪክ ቢሆኑም ስም የተሰጣቸው እና አሸላፊ የሚለውን ቀድሞ የሚያነቡ ሰዎች አሉ። ሌሎቹን ካላነበቡ አሸላፊ ይገባቸዋል ብዬ አላስብም። እና ያው አሸላፊ ምንድን ነው? ከሁለት ቃል የተመሰረተ ነው። አሸን ማለት ብዙ ማለት ነው። ላፊ ደግሞ ላፍ የሚያደርግ ነገር፣ አሸላፊ ሲሆን ሁለትና ከዛ በላይ የሚልፍ አጭበርባሪ በሰው ነው ይሄ የተገለጸው። እና የዚህ ውስጥ ያለው ሰውዬ አሸላፊ ብለን ገልጸነዋል። ስም ስንሰጠው ማለት ስሰጠው አሸላፊ ማለት ይሄ መጽሐፍ የሚያንጸባርቀው ከአረብ ሀገር የሚጭበረበሩ ሴቶችን፣ እዚህ ወንዶች አለን ብለው የሚሄዱ ሴቶች በወንዶቻቸው ሲታለሉ ሲከዱ ምናምን ነው የሚያሳየው። እና አሸላፊ ማለት ሁለትና ከዛ በላይ የሆኑ ሰዎችን የሚያጭበረብር ማለት ነው።
አይ ጥሩ ገልጸሽዋል። መልካም። እሺ ዶድዬ፣ የስነ ጽሁፍ ምሽት ፕሮግራም ታዘጋጃለሽ። ኢትዮጵያ ከተመለስሽ በኋላ ያንን ፕሮግራም ለማዘጋጀት መጀመሪያ ምን አነሳሳሽ? አላማውስ ምንድን ነው?
ይሄ ፕሮግራም የተጀመረው በአጋጣሚ ነው። እኔ ሁል ጊዜ ህልሜ ነው አቃቂ ቃሊቲ ላይ የሆነ ነገር በስነ ጽሁፍ ዙሪያ ቢመሰረት የሚል ነገር እና የሆነ ነገር ሰርቼ ባልፍ የምለው ነገር ነበር እና ይህንንም እያሰብኩ ፕላንም አድርጌ እየተንቀሳቀስኩ አጋጣሚ ሰው ስልክ ደወለልኝና እንደዚህ እንደዚህ ሰው ስልክሽን ሰጥቶኝ ነው የሆነ ፕሮግራም አስበናል ብታግዥን የሚል ነገር መጣ። ስናወራ እንደዚህ እንደዚህ አስበናል፣ ያው አንድ አራት ሆነን ያቋቋም ነው። በአንድ አይነት እንትን ላይ ያለንን ሁሉም አቃቂ ቃሊቲ ላይ የሆነ ነገር መትከል ነው የሚፈልገው በስነ ጽሁፍ ዙሪያ ማለት ነው። እኔ ደግሞ ሁልጊዜ ህልሜ ምንድን ነው፣ ስነ ጽሁፍ ምሽት ለማየት ወደ ፒያሳ ወደ ላይ በቃ መምጣት አለብኝ፣ ወደ ብሔራዊ፣ እዛ አቃቂ ቅርብ አላገኝም ምሽቶች ማለት ነው። ይሄ ከሚሆን እኛስ ለምን ከላይ ያሉትን ለምን ማምጣት አንችልም? እኛ ምን ያንሰናል አቃቂ ቃሊቲ ላይ ስነ ጽሁፍን ለማዘጋጀት በጣም ብዙ ልጆች አሉ። ከዚህ በፊት ማአት ክበቦች ነበሩ ከ10 ከ15 ዓመት በፊት ዝም ብለው የፈረሱ ግን ችሎታቸው ያሉ በየቤቱ የቀሩ ልጆች አሉ፣ አቅም ያላቸው። እነዛን ልጆች ለማውጣት ነው። ስነ ጽሁፍ ልምድ ያለው፣ ሙዚቃ ልምድ ያለው አለ፣ ብዙ መስራት የሚችሉ። እነዛ ግን ተቀብረው በተለያየ ምክንያት በቤት የቀሩ ስላሉ እነዛን የመፈለግ ነገር ነው ሀሳቡ። መልህቅ ይባላል። መልህቅ ደግሞ የመርከብ መያዣ አጥብቆ የሆነ የሚተከል ነገር ነው። እኛም የሆነ ነገር በህይወታችን እስካለን ድረስ አቃቂ ላይ መትከል አለብን በስነ ጽሁፍ ዙሪያ ብለን ስላሰብን ተነጋግረን ጀመርነው። በየ3 ወር አንድ ጊዜ ነው የሚካሄደው። ሶስት ፕሮግራሞች አካሂደናል። በቃሊቲ ካፍደም ሲኒማ ነው ፕሮግራማችን የሚዘጋጀው። እስካሁን ሶስት ፕሮግራሞችን ትልልቅ አርቲስቶች በተገኙበት እነ አዳነች ወልደ ገብርኤል፣ እነ ጋሽ ኃይለ መለኮት፣ እነ ጥላሁን ዘውገ በጣም ትልልቆችን እየጠራን እያሳየን ክብር እንግዳ እያደረግን እንጋብዛለን። ትልቁ ነገር ደግሞ ተሰርቶ የማይታወቅ እያደረግን ያለ ነው። አቃቂ ቃሊቲ ላይ መልካም ስራ ሰርተው ያለፉ ሰዎችን ካባ እናለብስና እንሸልማለን፣ ዋንጫ ሰተን ማለት ነው። መምህራን፣ ወጌሻዎች አሉ። በስነ ጽሁፍ በጣም ትልቅ መስዋዕትነት ከፍለው ግን ያልታወሱ የት እንዳሉ የማይታወቁ ሰዎች መልካም ሰሩ ብለን ያሰብናቸውን ሁሉ በየፕሮግራሙ አንዳንድ ሰው እንሸልማለን ማለት ነው።
ይህ ሁለት መጽሐፎች ሌላ 11 ሆናችሁ የጻፋችሁት መጽሐፍ አለ።
ለ11 መጽሐፍ ስትጽፉ ሀሳባችሁን እንዴት ነበር አንድ ማድረግ የቻላችሁት? እንዴት ነው ተግባብታችሁ የጻፋችሁት? ሀሳቡስ ከምን መጣ?
11 ሆነን የጻፍነው ብዙ በየቦታው ነው ያሉት ልጆቹ ማለት ነው። አሜሪካ ያሉ አሉ፣ ሀገር ውስጥ ያሉ አሉ። ይሄንን ሀሳብ ያመጣችው ደግሞ ደራሲት ሊዲያ ተስፋዬ ትባላለች። ከየአቅጣጫው ሁላችንንም ስለምታቀን አንድ ስራ እስቲ እንስራ ብላ ሰበሰበችን፣ ያው የምታውቀውን ሰው ማለት ነው። እና ሁለት ሁለት ስራ አዋተን አንድ መጽሐፍ እንጻፍ መጻፍ አለብን ተባብለን እንደ ዓላማ ተገናኝተን አውርተን ነበር። ቡና እንጠጣ ተባብለን ደራሲያኖች ወደ 10 ምናምን ሆነን እኛማ አንድ ስራ መስራት አለብን በሚል እንደ ጨዋታ ያስቀመጥነውን እሷ በተግባር አስታውሳ ይሄን ይሄን ነገር እንዴት ነው ዝም አልነው ለምን አንሰራም ሲባል ተስማማን። ሁለት ሁለት ስራ አጫጭር ልቦለዶች ነው። እሱን አስገመገመች። የሚሆነው የሚጣለው ተጣለ፣ የሚያልፈው የሚሻሻለው ተሻሽሎ በባለሙያ ታይቶ 11ችንም ሁለት ሁለት አዋተን አንድ መጽሐፍ የነፍስ እኩያሞች የሚል መጽሐፍ ባለፈው ዓመት አስመርቀን ለአንባቢ አብቅተናል።
ጥሩ መልካም። ከዚህ ጎን ለጎን ዶዲ መልካም ስራ በመስራት ትታወቂያለሽ። ስነ ጽሁፍ መጻፍ ፍላጎት ያላቸው ተሰጥኦ ያላቸው ልጆች ግን መውጣት የማይችሉ ወይም መጽሐፍ ማሳተም አቅም ለሌላቸው ለሁለት ልጆች መጽሐፍ አሳትመሻል። የኔ መንገድ የሚል ማሊክ አብዱ፣ እንዲሁም ደግሞ የሰማይ ላይ ስዕል ደርብ መኳንንት፣ የሁለቱን መጽሐፍ አንቺ ነሽ ያሳተምሽላቸው እና ከምን ተነስተሽ ነው?
ከምንም ማለት ልጆቹን ማውቃቸው ፌስቡክ ላይ ነው። አላቃቸው መጽሐፉ ከመታተሙ በፊት አላቃቸውም። እና እኔ እዛ ሆኜ ነው በመጀመሪያ ያወራኝ ማሊክ ነው። የኔ መንገድ የሚባል መጽሐፍ አለው። ወደ 12 ዓመት ጎዳና ላይ ነበር እና የጻፈው የራሱ ታሪክ ነው። ዝም ብሎ ሲያወራኝ በቃ እንደዚህ ያሰብኩት ነገር አለ ምናምን፣ ምንድን ነው እንደዚህ መጽሐፍ ስንት ያስፈልጋል? ይህን ያህል ብር ያስፈልገኛል። በቃ ጀምረው። እኔ መውጣት ያለባቸው ሰዎች አሉ ብዬ አምናለሁ። በገንዘብ ምክንያት ስራቸው ያልታወቀላቸው ብዙ ጥበብ፣ ተሰጥኦ፣ ችሎታ ኖሯቸው ገንዘብ ብቻ ሳይኖራቸው ስራቸውን ማቅረብ ያልቻሉ ሰዎች አሉ። ገንዘብ ኖሯቸው ደግሞ ለማንበብም ለማየትም የሚያስጠላንን መጽሐፍ የሚጽፉ ሰዎች አሉ። እና በምን አምናለሁ፣ አይቼ ካመንኩበት የዛን ሰው ጥረት ጥሩ ነው ብዬ ካመንኩ ባግዘው ምንም ችግር የለም። እና ከዛ አንጻር ሁለቱንም እንደዚህ በዚሁ አጋጣሚ ነው የማሊክ መታተሙን ሲያይ ሌላው ይሄ ደርባ አናገረኝ ማለት ነው። እና እሱንም መጽሐፉ ታትሞ ለህትመት እንዲበቃ ለገበያ እንዲበቃ አድርገናል። ተሳክቶልናል። አንድ ደግሞ አሁንም አንድ መጽሐፍ እየሰራን ነው። ሶስተኛው መጽሐፍ ከፈጣሪ ጋር ይታተማል፣ የሌላ ሰው ማለት ነው።
ይሄ በጣም ደስ የሚል ተግባር ነው። ተሰጥኦ ኖሯቸው መጻፍ እየቻሉ መውጣት በገንዘብ ምክንያት ወደ ላይ ቀሩ ልጆችን እንዲህ በማድረግሽ የምትበረታቺ ነሽ እና በአይቤክስ ሚዲያ ስም እኔም ላመሰግንሽ እፈልጋለሁ። አሁን ማለት ይህን እድሉ የሌላቸው ልጆች ማለት ጽፈው ብዙ አለ የሚጽፉ ልጆች ብዙ ተሰጥኦ ያላቸው በቤታቸው የተደበቁ ለእነሱ ምን መልዕክት ታስተላልፊያለሽ?
ያው መስራታቸው እንትን ስነ ጽሁፍ በነገሮች ላይ ተስፋ የሚያስቆርጥ ነገር ነው። ጽፈንም እኮ ያልተሸጠ መጽሐፍ ካለ ተስፋ ትቆርጫለሽ። ማሳተሙ ብቻ አሁን መጽሐፍ ምን ሆኗል? ቲፎዞ ሆኗል። በቲፎዞ ነው የሚሸጠው፣ በእውቀት ነው የሚሸጠው። የመጀመሪያ የሚያሰሩ ልጆች ላይሸጥላቸው ይችላል። ግን ተስፋ መቁረጥ የለም። የሚጽፉትም ደግሞ ማሳተም አልቻልንም ብለው ተስፋ መቁረጥ የለባቸውም። ብዙ ሰዎች አሉ። አለመገጣጠም ይመስለኛል። እኔ አንዳንዴ ገንዘብ ኖሯቸው በምን ላይ ላውለው የሚሉ ሰዎች አሉ። እና በርትተው መጻፍ አለባቸው። ጊዜው ሲደርስ ያው ይታተማሉ ብዬ አስባለሁ። እና መጽሐፍ መቋረጥ የለበትም። ሰዎችን ደግሞ ለማግኘት መሞከር ነው። የተለያየ ስነ ጽሁፍ ምሽቶች ሲዘጋጁ፣ የመጽሐፍ ምርቃቶች ሲዘጋጁ እዛ ላይ በመሆን ሰውን ማግኘት ይችላሉ። ወዴት መሄድ እንዳለባቸው ሰዎች ሊመሯቸው ይችላሉ፣ ከቤታቸው በመውጣት።
ጥሩ። እሺ፣ አንቺ ቤሩት ነበርሽ። ቤሩት ያው ሁለተኛው ሀገርሽ ናት። ረጅም ዓመት ኖረሽባታል እና አሁን ያለበት ደረጃ በጣም አስጊ ነው። በየቀኑ ድብደባ ነው፣ ጦርነት ነው እና እዛ ያሉት ልጆች ህይወታቸው ምን ይመስላል? በተለይ ጠፍተው ለሚሰሩ፣ runaway ስትሆኚ ህጋዊ አይደለሽም፣ ወደ ሆነ ቦታ ለመሄድ እንኳን ብታስቢ አይቻልም። እና እስኪ አንቺ ምን ትያለሽ? ምን ይገጥማቸዋል? ምን አይነት ነገር ያሳልፋሉ?
አዎ፣ ያው አሁን ቤሩት በሚያሳዝን ሁኔታ ስታዩ በቃ ያሳዝንሻል ያለው ነገር። እና እኔስ እዛ ብሆን ብሎ ማሰብ ደግሞ ተገቢ ነው። በጣም ጭንቅ ነበር። የማይተኙበት ወደ 2 ወር አካባቢ ሰላም የለም። ሌሊት አብረናቸው ነው ያው ማጽናናት በኦንላይን ሆነን በጣም እናጽናናቸዋለን፣ ምን ማድረግ እንዳለባቸው እንደ ሀሳብ ያው ጭንቀታቸውን መካፈል ስላለብን ማለት ነው። እና በጣም ፈራርሳ ነው ያለችው ቤሩት። ተጀምሮ እስኪጨርስ ወደ 40 ዓመት ቤሩት በጦርነት የኖረች ሀገር ናት። ከ40 ዓመት በላይ ማለት ነው። እና ምናልባትም ይሄ ነገር ፀሐይ ሊወጣላት የሆነ የት ያለሽ አንድ ጊዜ ድፍርስ ብሎ እንዲጠራ አይነት በይፋ እንደዚህ የሆነው ነገር አንዳንዴ በሆነ የምትይው ነገር አለ አይደለ ወይ ይለይለትና የሞተው ሞቶ ሰላም ማግኘት አለበት። እና ይሄ ነገር ምናልባት እኔ ለበጎ ነው ብዬ አስባለሁ። ከ2 ወር ስቃይም ጭንቀትም በኋላ አሁን ስምምነት ላይ ደርሰዋል። ለ2 ወር ተፈራርመዋል። ከፈጣሪ ጋር የተሻለ ነገር እናገኛለን ብዬ አስባለሁ። ውጭ የሚሰሩ ሰዎች በጣም ጭንቅ ነው እንደምታውቂው ነው። ከቤት ኪራይ ይባረራሉ። በተለይ ከከተማ ወጣ ያሉ ሰዎች ሰዎቻቸው ጥለዋቸው ወደ ከተማ ወደሚፈልጉበት ነው የሚመጡት። እንደ ቤት ጠባቂ ማለት ነው። እዛው እነሱን አስቀምጠው መንገድ ላይ ወረቀት የለሽም ይዘውሽ መሄድ አይችሉም። በዚህ ጊዜ ደግሞ ያለው ፍተሻ ከባድ ነው። ጥለዋቸው የሚመጡበት ሁኔታ አለ። እንኳን ለነሱ ወረቀት ላለው ሰውም ያው እንትን ኤርፖርቱም ዝግ ስለሆነ ከባድ ነው እና ሰላሟ እንዲመለስ እንጸልያለን።
መልካም። መጽሐፍሽን ስታስመርቂ እዛ ቤሩት ማዳምሽን ጠርተሻት ነበር እና ምን ተሰማት? በወቅቱ ምን አይነት ስሜት አሳየች?
እኔ ቀጥታ እኔ አይደለሁም የጠራኋት። እኛ የምንሰራው አንድ ፎቅ ላይ ነው። ሰባት ቤተሰብ እናትና ልጆች ያሉበት ነው። ሁሉም ቤት አበሾች አለን እና የኔ መጽሐፍ እሁድ ሊመረቅ የኔ ጓደኞቼ እህቴም ነበረች ቲሸርት አሳትመው ሽር ጉድ ይላሉ። በቃ ሁል ጊዜ ይወጣሉ። ከ11 ሰዓት በኋላ መጣን፣ የሆነ ቦታ ደርሰን የት ነው የምትሄዱት? እንደዚህ እንደዚህ ዶዲ እሑድ ዕለት መጽሐፏን ታስመርቃለች። የምን መጽሐፍ? ለሴትዮ እህት አበሻዋ ነገረቻት፣ ቤቷ የምትሰራው ማለት ነው። መጣችና ነይ ነይ አንቺ ሰይጣን እንዲህ ነው የምትልሽ፣ ሰይጣኔ ነው የምትለው እንዲሁ ለመዝናናት ማለት ነው። ነይ ቆይ መጽሐፍ እያሳተምሽ ነው። የምን መጽሐፍ ነው የሚመረቀው? የጻፍኩት። መቼ የጻፍሽው? አሁን እዚህ የጻፍኩት። መች መች ነበር ምጽፊው? ማታ ሌሊት ነው የምጽፈው። ማለት ምንም ልትል አትችልም። የቤቷ ስራ አልጎደለም። በብዙ ነገር በቃ የምትተማመንብኝ ሰው ናት እና በጣም ተገርማለች። ምንድን ነው አሁን ማድረግ ያለብኝ እኔ ለእንግዶቹ ውሃ ላቅርብ፣ ለእንግዶቹ cookies ላቅርብ፣ እንዴትስ ማለት የፈለገ ጥሩ ቢሆኑ ሰዎችሽ አረቦች ዘላለምሽን ቤታቸው እንድትሰሪ ነው የሚፈልጉት። እንድትሻሻይና የተሻለ አግኝተሽ እንድትወጪ የሚፈልግ አረብ አለ እኔ ብዬ አላስብም። በጣም ጥሩ ናቸው ሰዎቼ፣ ግን በዚህ ብዙ ደስተኛ አልነበሩ እና ማለት ያለባት ስለሆነ ይመስለኛል ምን ላግዝሽ ያለችው። እና ብዙ ጊዜ እኔ ማለት የምፈልገው ለሌሎችም ሆኖ መገኘት ነው። አያውሩ፣ ማውራት አያስፈልግም። በቃ የምትሰሪውን ሰርተሽ መጨረሻ ላይ ነው ማሳየት ያለብሽ።
ማለት ብትነግሪያት እንደምጽፊ ምናምን ብታቅ መሰናክል ትሆንብሽ ነበር?
ማን ያውቃል? በምን አውቃለሁ? ግን በቃ እኔም እግዚአብሔርም ይውጣ ስላለ የራሴም ጥረት ነው። ለምሳሌ እኔ እሑድ እረፍት ሲኖረኝ የተለያየ ቦታ ግድ ካልሆነ አልሄድም፣ እጽፋለሁ ቤቴ ቁጭ ብዬ እና የራስም ጥረት እንዳለ ሆኖ ግን አላማና ተግባርሽን ጊዜው ሲደርስ ቢታወቅ እላለሁ። ያንንም ስላደረኩ ይመስለኛል እዚህ የተደረሰው የተሳካው የዚህ መጽሐፍ እና ጥሩ ናት። እኔ ሳልሆን የጠራኋት በተዘዋዋሪ መልእክት ደርሷታል ማለት ነው።
እሺ መልካም። ዶዲ፣ አሁን በምን ስራ ላይ ነው ያለሽው?
ለጊዜው ምንም እየሰራሁ አይደለም። የተለያዩ ስልጠናዎችን እየወሰድኩ ነው፣ አጫጭር ኮርሶችን። ቀጣይ ደግሞ ያው በስነ ጽሁፉ ላይ ነው የምገፋው ብዬ አስባለሁ። ብዙ እቅዶች አሉ ከፈጣሪ ጋር፣ እነዛ ላይ እየሰራው ነው። ተግባር ላይ ለማዋል ከወዲሁ ማድረግ ያለብኝን ነገር እያደረግኩ ነው።
በጣም ጥሩ። መጽሐፍሽን ስታስመርቂ እዚህ ኢትዮጵያ ማለት አዲስ አበባ ላይ ስታስመርቂ ፕሮግራሙን በመምራት፣ መድረኩን በመቆጣጠር፣ አብዬ ቦርሱማ ህዝቡን በማሳቅ ትልቅ ስራ ሲሰራልሽ የነበረ ልጅ ነውና እስኪ አሁን እሱን ወደ ውስጥ እንጋብዘዋለን። እሺ ውድ ተመልካቾቻችን፣ surprise እንግዳችን ፍቅረ ተክለማርያም ወይም አቡዬ በርሱማ መጥቷል። እንግዲህ ምን እንደተሰማት ከዶዲ ጋር ቆይታ እናደርጋለን። መልካም ቆይታ። ዶዲ፣ ምን ተሰማሽ?
Surprise ኡ ያው ያልጠበቅኩት ነው። በጣም ደስ የሚል ነው። ከእሱ ጋር ብናወራ እዚህ ጋር ደግሞ እንደዚህ ያገኘዋለሁ ብዬ አላሰብኩም። በአካል እና በስልክ እናወራለን። ያው ዛሬ ደግሞ ስላየሁት ደስ ብሎኛል። በጣም busy ነው፣ አይገኝም እና ዛሬ በጣም ልዩ ነው surprise ኡ፣ ደስ ብሎኛል።
እንግዲህ ውድ ተመልካቾቻችን፣ በነገራችን ላይ ፍቅረ ተክለማርያም ደራሲ፣ እንዲሁም ያወጣው አዲስ መጽሐፍ አለ ሰባራ ጥላ፣ እንዲሁም ከዚህ በፊት ደግሞ ዘሄርሙ የሚል መጽሐፎች አሉ። መድረክ መሪ ነው፣ ተዋናይ ነው። ለማታውቁት ከሱ ጋር ደግሞ ትንሽ ቆይታ አደርጋለሁ። እሺ ፍቅረ፣ የዶዲን መጽሐፍ ምርቃት ላይ መድረኩን በመምራት አንተ ነበርክ ስታስመርቅ የነበረውና እዛ ላይ የነበረውን እስኪ አስታውሰን። እንዴት ነበር የመጽሐፍ ምርቃቱ? ከዶዲ ጋርስ በምን አጋጣሚ ነበር የምትተዋወቁት?
አመሰግናለሁ በጣም። ዶዲ በነገራችን ላይ ከዛ በፊት ማውቃት የሁለት በጣም የምቀርባቸው ልጆችን መጽሐፍ በማሳተም ነው የማውቃት። አንድ ማሊክ አብዱ የሚባል እውነተኛ ታሪክ ላይ፣ እንደውም እውነተኛ ታሪክ ነው። የእሱን መጽሐፍ አንብቤ comment ሰጥቼዋለሁ። በጣም ቆንጆ ታሪክ ያለው መጽሐፍ ነው። ያው እኔ አልሸፋፍንም፣ ይሄ ባይሆን ይሄ ቢሆን የሚለውንም ነገር ሰጥቼዋለሁ። ሁለተኛ ደግሞ ጥቁር ፈርጥ ወይም ደርብ መኳንንት የሰማይ ላይ ስዕል የተሰኘ የግጥም መጽሐፍ አሳትሟል። የእሱ እጅ እንዳለበትም በደንብ ነግሮኛል። እና በዚህ በቅንነቷ ነው ቀድሜ የማውቃት። ከዛ በኋላ ከመጣች በኋላ በምን አጋጣሚ ደውላልኝ ነው መሰለኝ መጽሐፌ ላይ መድረኬን እንድታደምቅልኝ እፈልጋለሁ እና እባክህ አብይ በርሶማን ይዘህልኝ ና አለችኝ። አብይ በርሶማን በሻንጣ ይዤ ሄጄ መድረኳ ላይ ቆንጆ ጊዜ አሳልፌያለሁ። እኔ እንደውም አልረሳውም የሮማን ተወልደን comment ሁሉ እዛ መድረክ ላይ ባቀረብኩት ነገር እና ሀይሉ ያቀረብኩት እና እንደው መጨረሻ ላይ አንድ አስተያየት ሰጪ እንግዲህ ወንድማችን ዛሬ ሀይሎ ጋር ብሎ እህታችንን እንደ ዳራት ነው የምንቆጥረው፣ እህታችንን እንደ ዳራት ነው የምንቆጥረው፣ ደግሞ ሁለተኛ ሀይሎ ጋር እያለ እህታችን እንደሚድርልን እርግጠኛ ያለውን አልረሳም እና ሀይሎ ጋር ነው ያቀረብኩት። እና ቆንጆ ጊዜ ነበረ። የመጽሐፍ ምርቃትም አይመስልም ነበር። የቡና ceremony ምናምን ሁሉ የነበረው ነገር ድባቡ በጣም አሪፍ ነበረ። እዛ ቦታ ላይ ደግሞ ተጋብዤ እሷን መድረክ እንዳደምቅ በተሰጠኝ ግብዣ መሰረት መድረኩን በሚገባ አድምቄዋለሁ። አላደመቅኩትም፣ እሱ ሌላ ጥያቄ ሆኖ ብቻ በዚህ አጋጣሚ ተገናኘን። ከዛ በኋላ ግን ዝም ብዬ መሄድም አልፈለኩም ነበረ። እስኪ እባክሽ መጽሐፉን ይዤ ልሂድና የሚሰማኝን ነገር comment እንዳደርግ አልኳት። መጽሐፉን ይዤ ሄድኩ። ከዛ ከሳምንት በኋላ ስለ መጽሐፏ በደንብ አወራን። ከአንድ ሰዓት ያላነሰ ጊዜ በደንብ ተደዋውለን በአካል ባይሆንም ስለ መጽሐፏ በደንብ አውርተናል። በዚህ አጋጣሚ ዶዲን በጣም ማመስገንና እንትን ልትመረቅ የሚገባት ልጅ ናት። ምክንያቱም እጅግ በጣም በተጣበበ ጊዜ ውስጥ ነው፣ ማለት አረብ ሀገር ውስጥ ሆነሽ ሰው ጋር እየሰራሽ መጽሐፍ የሚያህል ነገር ማበርከት ቀላል ነገር አይደለም። ሰው አንድ የሰላምታ ደብዳቤ መጽሐፍ እንኳን እኮ ይከብዳል፣ እንኳን መጽሐፍ የሚያህል ነገር፣ ለዛውም ደግሞ የሰውን እንትን በደንብ ሊይዝ በሚችል መንገድ የተጻፈ መጽሐፍ ነው እና እኔ ወድጄ ነው ያነበብኩት። ከዛም በተጨማሪ ደግሞ ብዙ ጊዜ አሁን እንደ ግለ ታሪክ ወይም እውነተኛ ታሪክን ሲጽፉ ሰዎች የሚደብቁት ነገር አለ። እሷ ግን ያስተምራል፣ ይበጃል፣ ከኔ ሕይወት ሊማሩ ይገባል ብላ ይህንን መጽሐፍ ምንም ነገር ሳትደብቅ ያለውን ነገር ትውልድ እንዲማርበት አድርጋ ቆንጆ አድርጋ የጻፈችው መጽሐፍ ነው። በዚህ ልክ ይመስለኛል አስተያየት የሰጠሽ። እንግዲህ ሌላውን አላስታውስም። በጣም እናመሰግናለን።
እሺ፣ እናመሰግናለን። እኛም በጣም ከልብ ነው የምናመሰግነው። እኛንም አክብረህ እሷንም አክብረሃት እዚህ ድረስ ስለመጣህ በአይቤክስ ሚዲያ ስም ከልብ እናመሰግናለን። ውድ ተመልካቾቻችን፣ ከዶዲ ዘመዴ ጋር የነበረን ቆይታ ይህንን ይመስል ነበር። የተለያየ የህይወት ገጠመኝም ታሪኮችም ስደት ላይ ያሳለፋችሁ፣ በህገወጥ መንገድም ሄዳችሁ ይሆናል፣ በህጋዊ መንገድ የተለያየ ገጠመኝ ያጋጠማችሁ፣ ማንኛውም አስተማሪ የሆነ ታሪክ አለን የምትሉ አይቤክስ ሚዲያ በመምጣት ለህብረተሰቡ እንድታስተምሩ እንድታካፍሉ እጋብዛለሁ። አይቤክስ ሚዲያ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ላለው እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ ቆየሁት። ኤልዳና ግርማ ነበርኩኝ። ቸር ሰንብቱ።